Today.
Wow፣ በጣም የሚደንቅ ነው። 620 followers
ብላችሁ ሰላም ስትሉ ሁለቴ ነው ወይስ ሶስቴ እንደዚህ የምትሉት? ስንቴ እንደተዋረድኩበት ልገልጽላችሁ አልችልም።
ዘይቶን ራሱ ፍሬውንና ግን ከዚህ ይልቅ ዋናው ከዚህ ስር ነው ይሄ ፍሬው የሚወጣው።
ቅጠሉ ማለት ነው።
ከዚህ ስር ነው። አዎ፣ ከቅጠሉ ነው። ለዛ እዚህ ላይ
እንዲህ አይነት ሰው የአንቺ ጓደኛ ሊሆን አይችልም። ምን እያልሽ ነው? አንቺ ልታሳብጂኝ ነው የምትፈልጊው? ከየት የመጣ የት ነው የምታውቂው? ይሄንን የት ነው የምታውቂው? እራሱን የስዕል ደብተር አስመስሎ በ tattoo የተነቀሰ ፊቱ ሳይቀር።
ሰላም ሰላም፣ ጤና ይስጥልን፣ እንዴት ናችሁ? ወደ ሉ Entertainment ሰዎች ተመለሰ። ዛሬ ሙሉ እንደምናደርገው ለእናንተ አሪፍ አሪፍ ያላቸው ቪዲዮዎች ይዘን መጥተን እስከ ቪዲዮ መጨረሻ ድረስ አብራችሁን እንድትቆዩ እንጋብዛለን። ለመጀመሪያ ጊዜ የመጣችሁ እንኳን ደህና መጣችሁ። Subscribe አድርጉ፣ subscribe አድርጉ፣ ሀሳብ አስተያየት ካላችሁ comment ላይ ጻፍ ጻፍ አድርጉልን። ሌላ ሰው ማየት አለበት ካላችሁ share አድርጉ። ቪዲዮ like በማድረግ እንጀምራለን ማለት ነው። ቀጥል።
Wow፣ በጣም የሚደንቅ ነው። 620 followers ኦቼ በጣም አመሰግናለሁ። ግን በመሀል ሸርተት እያላችሁ እየጠፋችሁ ያላችሁ 620 ሰዎች ስለምን ጎደላችሁ?
ስለምን እንደ ጥርስ የጎደላችሁ? ጉድለት እነሆ እጣ ፈንታዬ ነው እልልል።
ተገናኝተን ብንመካከር ራሱ ምን ይመስላችኋል? 620 መገናኘት መቻል አለብን።
ቡና ልጠጡ ነው አብራችሁ?
ሳንበዛ ነው መፈላለግ ያለብን። ስለዚህ 620 የቲክቶክ ተከታዮቼ ቶሎ ብለን 1000 ሳንገባ እኔም አመል ሳላወጣ ተገናኝተን ብንመካከር መልካም ነው። 600ዎችን ወደ 6 ሚሊዮን የምንገባበት ጊዜ ሩቅ አይሆንም። ግን እስከዛ ድረስ 1000 በመግባት በዚህ ቪዲዮ ብቻ 1000 ገብታችሁ እንደምታዩ ተስፋ አለኝ። 1000 ከገባ ከከሰዓት ላይ መጥቼ ለ600ዎቹ 400 ሰዎች መጨመራቸውን የማበስር ይሆናል።
ጥርሴን አስተካክላለሁ።
620 ገብተናል። መልካም ቀን።
ክፍት የተተወ በር ታውቃላችሁ? 1000 ከሞላችሁ ጥርሴን አስተክላለሁ ብትል እንሞላለን ነበር። በስመ አብ ክፍተት። የእኛ ሀገር የኢኮኖሚ gap ራሱ እንደዚህ አልሰፋም። ሀብታምና ድሃ መሀል ያለው ማለት ነው። እንዴ ይሄ በምንድን ነው የሚሞላው? በኮንክሪት ምናምን። የዘይቱን ቅጠል ከስፖርት መልስ።
ምን እያደረክ ነው ክቢል?
ከስፖርት መልስ ዘይቶን እየበላሁ ነው።
Okay፣ በጣም አሪፍ ነው ማለት ነው።
በጣም በጣም።
ቅጠሉ የዘይቱን ቅጠል እኮ ነው።
ይሄ ደግሞ ከዚህ ይልቅ ደግሞ ይሄኛው ቫይታሚን አለው ይሄ ነው።
Okay፣ የዘይቱን ቅጠል። የዘይቱን ቅጠል ማለት
አዎ። ስፖርት ከሰራ በኋላ አሁን አሪፍ ይመስላል አይደለም? ይሄ አይደለም።
ሁሌ ነው ጧት ጧት የምትመገበው?
አዎ፣ ሁሌ።
የዘይቱን ቅጠልና
ዘይቶን። አዎ፣ ዘይቶን ራሱ ፍሬውንና ግን ከዚህ ይልቅ ዋናው ከዚህ ስር ነው ይሄ ፍሬው የሚወጣው።
ቅጠሉ ማለት ነው።
ከዚህ ስር ነው። አዎ፣ ከቅጠሉ ነው። ለዛ እዚህ ላይ
ቅጠሉ ነው። ለምን ዛፍ ላይ ወጥታ አትበላውም ታዲያ? እኔ ግን አንዳንድ ሰዎች ምንም በቃ የሌለ ሳይንስ እያመጡ እንትን የሚሉ የሚያወዛግቡ ሰዎች አሉና ሁሉም ሰው አዋቂ ሆኗል በዚህ ሰዓት። ስፖርት የሚሰራም የሆነ ብረት የሚገፋው የሚመጣ ነው። ይሄ ይሄን አትብሉ፣ ይሄ እንደዚህ ያደርጋል። ከዛ አንዱ ይመጣና ይሄን ብሉ እንደዚህ ምናምን እንዴ ውዝግብ አድርጋችሁን እኮ። ብዙ ጊዜ ይሄ ቅጠሉ ነው ቫይታሚን ያለው ምናምን ይባላል። ታዲያ ፍሬ ፍሬውን ለእኛ የሰጣችሁ ቅጠሉን ብሏል።
ጥያቄ አለኝ። ትላልቅ ሰዎች ሰላም ስትሉ ማለት ነው እንደዚህ ሳይሆን እንደዚህ ብላችሁ ሰላም ስትሉ ሁለቴ ነው ወይስ ሶስቴ እንደዚህ የምትሉት? ስንቴ እንደተዋረድኩበት ልገልጽላችሁ አልችልም። የጓደኛ አባትን ሰላም እለዋለሁ ብዬ እንደዚህ እንደዚህ ብዬ ሶስተኛ ጊዜ እንደዚህ ይዤው እንደዚህ ብዬ ቀርቻለሁ። አመታት አልፏል ይሄ ከተፈጠረ፣ ግን እስካሁን ትዝ ይለኛል። I was so embarrassed። ሁለቴ ብቻ ነው እንደዚህ የምለው ስል ደግሞ ሶስተኛ ጊዜ እንደዚህ ብለው ይጠብቁኛል። Official number ይኑር ወይ ሁለቴ ወይ ሶስቴ ይባል። ግራ ገባኝ እኮ።
አንወዛገበ፣ እውነታ ነው። እኔም ብዙ ጊዜ ተበልቻለሁ። በተለይ ትላልቅ ሰዎች እንደዚህ ምናምን ስትሉ ወይ ሶስተኛ ላይ ምናምን የሉም ምናምን ብቻችሁን አየር ላይ እንደዚህ ወይኔ ተበላሁ ሰው የኛ ላይ የኝ ምናምን እና እውነት ነው። ያው እንደ እንትናቸው ጠጋ ካሉ አንተም ጠጋ ትላለህ፣ እዛው ከቀሩ ትቆማለህ በቃ እንጂ እሳቸው እንደዚህ ብሎ አንተ እንዲህ ከሄድክ ቻው። So I decided to prank my ሀበሻ mom.
እንዴ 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 ጃፒ ምን ጉድ ነው? ሊሆን አይችልም፣ ሊሆን አይችልም። እንዲህ አይነት ሰው የአንቺ ጓደኛ ሊሆን አይችልም። ምን እያልሽ ነው? አንቺ ልታሳብጂኝ ነው የምትፈልጊው? ከየት የመጣ የት ነው የምታውቂው? ይሄንን የት ነው የምታውቂው? እራሱን የስዕል ደብተር አስመስሎ በ tattoo የተነቀሰ ፊቱ ሳይቀር። My God ጃፒ፣ ኧረ ምንድን ነው እሱ? ምን እየሆንሽ ነው? ምን እያሰማሽኝ ነው?
ኧረ
ጃፒ እርግጠኛ ነኝ እየቀለድሽ ነው አይደለ?
እየቀለድሽ ነው። እየቀለድኩ ነው በይኝ። በስመ አብ እየቀለድኩ ነው በይኝ። ጃፒ ናሽን አንቺ ስልኬን ስደውልልሽ ውሻ ናትሽ። ወይኔ እኔ ቤት እንዲገባ ይሄ አንቺ የት አባሽ ነው የምታውቂው?
አበዱ።
አንቺ ውሻ ናትሽን ደውዪ መልሰሽ ደውዬልሻለሁ አታነሺም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጃፒ ለምንድን ነው ስልክ የማታነሺው? የተደፋፈርን አይመስልሽም? በጣም የተደፋፈርን አይደለም እሱ። አንቺ አትገቢም እዛ ቤት። መልሽልኝ ስልኩን። ለማንኛውም ባለ መንፈስ ቅዱስ አሐዱ አምላክ። በስመ ስላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ፣ በስመ አብ። ጤነኛ ነሽ ግን? በጤናሽ ነው? በሰላም ነው?
እናት አልተሳብዳችሁም? አስባችሁታል? ይሄን እንደዚህ አይነት ሰው ፎቶ ልካችሁ ቤት የአበሻ እናቶች ቀውጢ መቃብሬ ላይ አትቆይም። ይሄን የስዕል ደብተር የመሰለ ሰውዬ እውነትም የስዕል ደብተር ምንድን ነው? ኧረ ግፈኛ ነሽ። በስመ አብ።
ይህንን የጀስቲን ፎቶ ሳይ ልቤ ነው የተሰበረው። እውነቴን ነው የምላችሁ አለቀስኩ እኔ ራሱ።
ምን ነው?
አይ ይሄ የስራ
አይዞሽ።
አይዞሽ ገለቴ፣ አይዞሽ፣ አይዞሽ። በቃ ምን እናድርግ? በቃ ምንም ማድረግ አይቻልም።
ሽን ይስጥሽ። ምን የመሰለ ልጅን እንደዚህ ዝንጀሮ ጭላዳ ዝንጀሮ አስመሰልሽ። አሁን ጭራሽ እያለቀሰ ፎቶ ተነስቶ ኢንስታግራም ላይ post። የሚገርመው ደግሞ የሄሊ comment ቆንጆ ጩኸት ብላ ኮመተች።
ወይኔ ጀስቲን።
ፈጣሪ የእጅሽን ይስጥሽ አንቺ አቃጠለችው።
ኧረ
ምን እንደመሰለ
እቺ ጉደኛ ሴትዮ።
እኔ እኮ ተናግሬያለሁ። ጀስቲን ደስተኛ አይደለም ብዬ ስናገር የሚሰማኝ አጣሁ። ደስተኛ ካልሆነ ሚስቱን ካልወደዳት አብሯት እንዴት ይኖራል? ደስተኛ ፊት ይመስላል ይሄ ፊት አሁን።
በጭራሽ።
ደስተኛ አይደለውም ብሎ ለመናገር ቢያቅተው ይኸው በእንባ እየገለጸ ነው ደስተኛ አለመሆኑን። ተገዶ ነው የሚኖረው።
ማን ያስገድደው? በእናትሽ እቺ ሴትዮ ግን ዝም ብዬ ሳስበው ይሄ ሰውዬ አፋታ ለራሷ ልታገባው አይመስላችሁ? በቃ ጀስቲን ቢበር ነው፣ ሴሊና ነው፣ ሄሊ ነው። እንዲህ ምንድን ነው? ኧረ ፍቻቸው። ጀስቲን ትተሽ የራስሽን ጀንበሩ ብትፈልግ ያሻልሽ አያዋጣም?
በስመ አብ፣ እቺን የመሰለች ልጅ ሱስ ውስጥ ገብታ እኛ የህግ አካል እያለን እንደው እንደዚህ
እቺን የመሰለች ልጅ ትላለህ። እቺን የመሰለች ቆንጆ በእናትህ አሁን እቺን በእኔ አገባት ነበር በእናትህ አሁን እንትን የምትል።
ና ና ና ና ና፣ የምናደርገውን እናድርግ። ሰላምታ አትርሳ ደግሞ የምትረሳው ነገር አለ።
ጤና ይስጥልን።
እንዴት ነሽ?
ምንድን ነው?
ምንድን
ምን እዚህ ጋር የተገናኘው?
ምንም።
ምንድን ነው ከጀርባሽ?
እንዴ ምንም አልያዝኩም።
ይኸውልሽ ቶሎ።
እንዴ ምን አደረኩኝ?
ኧረ በል አሳያት፣ አሳያት።
እንዴ ምን አደረኩኝ? ምንም አላደረኩኝም።
ወይ አምጪ እንትን በእጅሽ ያዥው ነው።
እንዴ
አንተ ውጪ እዚህ የት ምንድን እንዲህም ጀመራችሁ እ? እንዲህም ጀመራችሁ ደግሞ ቆይ እወዳለሁ እወዳለሁ።
እሺ።
እኔም እወድሻለሁ።
ምን?
አልተሳካም።
ማስተዋል ወንደሰንና ከድል ወርቅ ጣሰው ብትባልስ?
ማስተዋልን አውቃለሁ። ወንደሰን ወንደሰን የሆነ ነው።
ኧረ ሰውዬ ምንድን ነው የሚሻለው?
ማስተዋል ወንደሰን። ሸዋፈራው ደሳለኝና ከመኮንን ለአከ ብትባልስ ማንን ትመርጣለህ?
እኔ አበባ ደሳለኝ ነው የሚያውቃት። የአበባ ደሳለኝ ወንድም ነው።
ጥያቄው ግን ከሸዋፈራው ደሳለኝና ከመኮንን ለአከ ነው የሚለው።
አታድርቀኝ።
ከኮሜዲያን ስንታየውና ከኮሜዲያን ልጅ ያሬድ።
ስንታየው ክፍሌ ማለት በጣም ወዳጄ ነው። በጣም አደንቃለሁ። በጣም ምርጥ ሰው ነው። የራሱ ብሔር ያለው ሰው ነው። የራሱ ሃይማኖት ያለው ሰው ነው። የሰው ብሔርና የሰው ሃይማኖት የሰው ማንነት የማይነካ ሰው፣ የራሱ ማንነት ያለው ሰው ነው። በጣም ሰው የሚያከብርና ሰው የሚወድ ሰውና የሚያወድስና የሚወደድ አርቲስት ነው። ስንታየው ክፍሌ በአፌ በጠራሁት አፌ ልጅ ያሬድ መጥራት ለእኔ በጣም ካልሲና ኮፍያ ነው። ስንታየው ኮፍያ ነው። ልጅ ያሬድ ለእኔ ካልሲ ነው። ካልሲና ኮፍያ ለእኔ በጣም ነው ማለት ነው።
ስለዚህ ለአንተ
ትልቅ ነው ኮፍያ።
ኧረ ሰውዬ
ፀሐይ እንዳይመታ፣ ዝናብ እንዳይመታ፣ ንፋስ እንዳይመታ።
ኮፍያ ልጅ ያሬድን ካልሲ ያረከው ለዛውም እያንተ ካካ እየዋጠው ነው። ምንድን ነው ዋጠው? ምንድን ነህ? ይሄ ማንም ስንት ሰው እጅ የገባ ሰው ሽንት ቤት ገብቶ በወጣ እጁ የነካካው ምናምን አሰሪ ወደቀ። ማንም ያሸውን ብር አንድ ሰው ግን ምንድን ነው እንዴ? ተምች ምን ይሄን በላሽ? ከዛ ምን አይዘገንንም? እንዲሁ ስታስበው ራሱ ስርዓት።
ኤፍሬም ኤፍሬሙ።
አቤት።
ልጄ ከአሜሪካ መጣችልኝ፣ ሰምተሃል?
አዎ ሰማሁ እኮ፣ እንኳን ደስ አሉት።
እና አንተ ስራ አጥ ሆነህ በችግር እያከክ፣ እሷ ደግሞ አሜሪካ ደርሳ ሀብታም ቆንጆ ሆና መጣችልኝ። እና ምን ተሰማ?
እንኳን ደስ አላት። ስላለፈላት ደስ ነው ያለኝ። ለእኔ ያለው እንጀራ ደግሞ ይሻግታል እንጂ ማንም አይበላውም።
ከሻገተ አንተም አትበላውም።
እሺ ለምን ፈልገውኝ ነው?
አውቃለሁ፣ ሁሌ የልጄ ደስታ አይቼ መደሰት ነበር።
ሻጋታ።
ግን ዛሬ ልጄ ሀብታም ሆናልኝ እንኳን የልቤ ሊደርስ አልቻለም። የሆነ ነገር ይጎላል። ኬኩ ተጋግሮ ክሬሙ ይቀራል። ክሬሙ ደግሞ አንተ ነህ። አዎ የልጄ ስኬት ኬኩ ነው፣ ያንተ ውድቀት ደግሞ ክሬሙ ነው። በልጄ ስኬት እንደተደሰትኩ ያንተን ደግሞ ውድቀት ማየት አለብኝ። ገብቶሃል? ደስታ የእጥፍ ድርብ እንዲሆን።
ኧረ
ለማንኛውም ግን ልጄ ስጦታ ይዛልህ መታለች።
እውነት? ምን አመጣችልኝ?
ባዝሊን ይዛልክ መታለች። ቆንጆ ባዝሊን ነው። ስራ አጥነትህን ማስለቀቅ ባይችል ቆዳ ውስጥ ዘልቆ የገባውን ማለት ነው አመድህን ያጠፋልሃል።
ነገረኛ የሰፈር ሽማግሌ በሰው ውድቀት እንደዚህ ደስ ይሎታል ጋሽ። ኧረ ተው እናቶትንና ራስዎት ይቀቡት መላጣውት።
ይሄን ነገር ተይው እባክሽ፣ መላጨትሽን አቁሚ ብያለሁ። ተረኝ ነው ነገርኩሽ እኮ ሴትዮ፣ ቅል ነው የምትመስዪው እኮ። ማነኝ ብለሽ ነው የምታስቢው?
አንቺ መላጣ።
ሰይፉ ፋንታሁን ነሽ እንዴ አንቺ መላጣ? አብቂው Human hair ልግዛልሽ።
እና ግን ምንም ቢሆን ጓደኛዬ እወድሃለሁ። የኔ መላጣ፣ የኔ መስታወት ራስ፣ የኔ ግንባረ ዶቃ፣ የኔ ጥፍር እንዳንተ አናት አይለሰልስም።
እውነትም ፀጉር ባዳ ነው። እንደዛ ጎፈሬ የነበረ ልጅ መላጣ። ፀጉርና እድሜ ሲሄድ አይታወቅም ይባላል። እውነት በለንደን የስልክ ንጥቂያ።
በሰለጠነው ሀገር ባደገው ከተማ ለንደን የስልክ ስርቆት አማሮኛል ሲሉ ነዋሪዎች ገልጸዋል። ፖሊሶችም ቢሆን አረ ከአቅሜ በላይ ነው እያሉ ይገኛሉ። በሀገር አማን በለንደን ጎዳናዎች እየተንፈላሰሳችሁ ስልካችሁን እጃችሁ ላይ ይዛችሁ ብትጠቀሙ ጥቁር ለባሾች ከየት መጡ የማይባሉ በፈጣን ሳይክል ነጥቋችሁ እብስ ይላሉ። ይህ ታዲያ የሚሆነው በየ6 ሰከንዱ ነው። ታዲያ እስካሁን ድረስ በአመት 91 ሺህ ስልክ እንደተሰረቀም ሪፖርቶች ያመለክታሉ። በቀን 248 ስልክ ከግለሰቦች ላይ ይጠፋል። ይህ ታዲያ ፖሊስ ጋር ሪፖርት የተደረገው ብቻ ነው። ይህ data የ2022 data ቢሆንም አሁን ላይ በ123% እጥፍ አሳይቷል እየተባለ ይገኛል። ያ ማለት በለንደን ከተማ በ3 ሰከንድ ልዩነት ውስጥ ስልክ ይሰረቃል ማለት ነው። ያውም በቀን 553 ስልኮች እንደተሰረቁም ሪፖርቶቹ ያሳያሉ። ታዲያ ለንደናውያን በዚህ ጉዳይ እጅግ በጣም ተማረው እኛ ከአቅማችን በላይ ነው አልቻልም ሲልም ጩኸታቸውን አሳይቷል። ቢቢሲ እና ዴሊ ሜል እንደዘገቡ ከሆነ ይህ ስርቆት እጅግ በጣም አሳሳቢና አሁን ላይ የደረሰበት ነገር ከፖሊስም አቅም በላይ ነው ይላሉ። ስርቆት ከሚመዘገብበት በቀን ውስጥ 70%ቱ የስልክ ስርቆት እንደሆነም ይናገራሉ። ታዲያ ከ70% ውስጥ ሪፖርት ከተደረገው በሙሉ 2% ስልኮች ብቻ ለባለቤቶቻቸው እየተመለሰ ይገኛል። በእርግጥ ስልኮች ወዴት ይሄዳሉ? ምንም የሚታወቅ ነገር የለም። የሌቦቹ ማንነትም ቢሆን ምንም የሚታወቅ ነገር የለም። ሪፖርት ከሚደረጉት በላይ ያልተደረጉ ስልኮች ደግሞ እጥፉን ይበዛሉ። ታዲያ እቺ ከተማ ለንደን ፖሊሶችም ጭምር አቅቶናል መላ ፈልጉ ሲሉም ድምፃቸውን እያሰሙ ይገኛሉ። በእርግጥ እነዚህ ሌቦች ለዝናየው ስልኩን ፈልገውት ምንም የሚታወቅ ነገር የለም።
ምን ለዝና ነው? ሸቀላ ነው ያጣጣፉ ነው እንጂ አንተን እኮ ነው አሁን ለመስረቅ ቀላልም ዋጋ ያለውም ነገር ስልክ ነው። አሁን ላይ ያሉ ስልኮች ውድ ናቸው። አሁን iPhone ሳምሰንጎች ምናምን ቅርብ ላይ ወጡት ውድ ናቸው። የሆነ 1000 ዶላር፣ 1000 ከምናምን አንድ ስልክ ወሰደ ማለት 1000 ዶላር ወሰደ ማለት ነው። እንግዲህ ከኬስ ምናምን ብታወጡ 1000 ዶላር ሰው ይዞ ላይንቀሳቀስ ይችላል። እና አንድ ስልክ ሲወስዱ ግን በቃ worth ያደርጋል የሆነ ያህል ብር። ደግሞ ስረቁ እያልኩ አይደል። ከኛ ሀገሩ ይሻላል። ማጅራትን ደፍተው ከሚወስዱ በቃ እንዲህ እንትን እያልክ ስትሄድ በስልክ ላጥ ያደርጋሉ። ቻው። ሌብነት ግን ጥሩ አይደለም። ሰርታችሁ ብሉ። እሺ፣ የዛሬ ቪዲዮአችን ይመስል ነበር። እስከዚህ ሰዓት ድረስ አብራችሁ ስለነበራችሁ በጣም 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 እጅ ነስተናል። ይኸው በጣም እናመሰግናለን። Subscribe ያደረጋችሁ subscribe ስታደርጉ ደወሏን እንዳትረሷት። ሌላ ሰው ማየት አለበት ካላችሁ share አድርጉ። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ቪዲዮ like ያላደረጋችሁ like አድርጉ። በቀጣይ ቪዲዮ እስክንገናኝ ድረስ